Central problem in economics የሚለውን ስንመለከት መጀመሪያ ምንድነው አሁን ኢኮኖሚክስ ላይ ያሉ problem ኦች አሉን። እንዲሁም unit ኡ ምንድነው የሚለን? Basic economic problem and economic system ነው የሚለን። አሁን አንድ ቀን ቪዲዮአችን ላይ economic problem ከምንላቸው ውስጥ ምን ምን አይተናል? Scarcity ምንድን ነው? Choice ምንድን ነው? Opportunity cost ምንድን ነው የሚሉትን ነገሮች አይተናል እና እነዚህም ልዩነታቸውን በደንብ አይተን ነበረ። ከዛ በመቀጠል ደግሞ central economics problem የሚባሉ አሉ። Economics problem ከምንላቸው ውስጥ ምን ምን አሉ? ለምሳሌ አንድ እናንተ የሆነ ነገር ስራ መስራት ብትፈልጉና ያንን ስራ ለመስራት ትወስናላችሁ። መጀመሪያ ምንድን ነው የምሰራው ስራ፣ ከዛ ደግሞ እንዴት ነው የምሰራው፣ ከዛ ደግሞ የሰራሁት ስራ ለማን ነው የሚጠቅመው የሚሉትን ሶስት ጥያቄዎች ትመልሳላችሁ ማለት ነው። How good and service are to be produced፣ what good and service፣ ምን አይነቱ ነገር ነው የምሰራው ስራ፣ how to produce good and service እና for whom to produce good and service። ለምሳሌ እኔ ለእናንተ መጀመሪያ ሳስብ ምን ልስራ፣ አሁን ለምሳሌ አሁን ዩቲዩብ ላይ የሆነ ነገር ብሰራ ትምህርት ባስተምር አሪፍ ነው ብዬ አሰብኩ። ምንድን ነው የምሰራው ብዬ ሳስብ የዘጠነኛ ክፍል ትምህርት ብዬ ወሰንኩ። What good and service ትምህርት በቃ እኔ educational service ነው፣ good ሳይሆን service ነው የምሰጠው። ስለዚህ ኦንላይን ትምህርት ማስተማር ዩቲዩብ ላይ ከዛ በኋላ ይሄንን ወሰንኩ። ሁለተኛው ጥያቄ ጋር ስመጣ how to produce good and service እንዴት ነው የምሰራው ስል ይህን ቪዲዮን እንዴት እንደምሰራ ምናምን ነገር ወሰንኩ። ሶስተኛ for whom good and service are to be produced፣ ይህን ቪዲዮ ለማን ነው የምሰራው ብዬ ሳስብ ለዘጠነኛ ክፍል ተማሪዎች እንዲሁም ደግሞ ለሚፈልጉት ተማሪዎች ከነሱ በተጨማሪ ይሆናል ቪዲዮ ኢኮኖሚክስ መረዳት ለሚፈልግ ተማሪ ለሁሉም ይሆናል ብዬ ወሰንኩኝ ማለት ነው። ስለዚህ ምን አለ እነኛ አሁን problem ናቸው። እናንተ ስራ በምትሰሩ ሰዓት የሚገጥሟችሁ ማንኞቹም ጥያቄዎች ወይም ደግሞ ችግሮች ናቸው ማለት ነው። በህይወታችሁ ውስጥ ምን ልስራ፣ እንዴት ልስራ፣ ለማን ልስራ የሚሉትን ነገሮች ማወቅ አለባችሁ። እና እነኚህ ነገሮች ምንድን ናቸው? Basic economic question ናቸው ከገንዘብ ጋር የሚገናኙ። መጀመሪያ ምንድን ማድረግ፣ ለማን ነው የምሰራው፣ እንዴት ነው የምሰራው የሚሉትን ነገሮች በቅደም ተከተል ተመለሳችሁ you are at good level ናችሁ ማለት ነው። How to produce፣ for whom to produce የሚሉትን እነኝህን እዚህ ጋር ያሉትን በደንብ እናያለን። ከዛ activity ያለ እዚህ ጋር activity ውን ጥያቄ እንሰራለን ማለት ነው። በሚቀጥለው ቪዲዮአችን የ unit ኡን የመጨረሻውን ክፍል 2.3ን economic system የሚባሉትን ይዤላችሁ እመጣለሁ ማለት ነው። ስለዚህ አሁን ወደ ዛሬው ቪዲዮአችን እንሄዳለን። ይህን ከመጀመራችን በፊት አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው፣ ቪዲዮ like አድርጉት። ኦንላይን ትምህርት ከፈለጋችሁም እየተመዘገባችሁ መማር ትችላላችሁ ማለት ነው። Central problem of economics ስንል የ economics central problem ቅድም እንደነገርኳችሁ common to all economical system፣ ለሁሉም economical system ኦች common የሆኑ ጥያቄዎች ናቸው። Economical system እናያለን በሚቀጥለው ቪዲዮአችን ላይ command፣ mixed፣ traditional፣ capitalist economical system ይባላሉ እና 2.3 ላይ እነግራችኋለሁ። እና ለእነኝህ ለሁሉም economic system ኦች ምንድን ናቸው? የጋራ ችግር ናቸው። በምን ምክንያት ነው ግን እነኚህ ሁሉም economics problem ኦች የሚመጡት? Due to resource scarcity፣ የ resource የአቅም፣ የገንዘብ፣ የሀብት ችግር ስላለብን። ስለዚህ economics problem scarcity የሚባል ነገር ባይኖር ኢኮኖሚክስ ላይኖር ይችል ነበር። ምክንያቱም እጥረት ነው። ለምሳሌ ስለ ገንዘብ የምናጠናው የገንዘብ እጥረት ስላለብን እንዴት አድርገን ፍላጎታችንና ያለንን ነገር አጣጥመን allocation of resource እንዲኖረን አድርገን ለመኖር ነው። ስለዚህ scarcity በመኖሩ ምክንያት በሁሉም economic system ላይ common የሆኑ ችግሮች ናቸው ነው። Also known as common economic problem ይባላሉ። Central economic problem ወይም ደግሞ common economic problem ብንላቸውም same thing ነው። ዋናው idea ምንድን ነው? እዚህ ጋር what good and service to be produced፣ በዚህ ጋር ስንነሳ ምን አይነት good ና service ኦችን እናምርት የመጀመሪያው ጥያቄ። ከዛ ደግሞ እነኛን ከወሰንን በኋላ how to produce እንዴት እናመርታቸው ነው። ከዛ ለማን ነው እነኚህ ያመረትናቸው ነገሮች የሚሆኑት ነው። ለምሳሌ እናንተ የህፃናትን ልብስ ፋብሪካ ብትከፍቱ ምን ላምርት የሚለውን ወሰናችሁ። መጀመሪያ የህፃናትን እንዴት ላምርት የሆነ ፋብሪካ ሰርቼ ምናምን ነገር ወሰን። ከዛ ለማን ነው የማመርተው ስንል ለህፃናቶች ነው። ህፃናቶች ከሌሉ እናንተ customer የላችሁ ማለት። ስለዚህ እነኝህን ሶስት ነገሮች ነው፣ ምን ላምርት፣ እንዴት ላምርት፣ ለማን ላምርት የሚሉትን ነገሮች ነው የምናልፈው ማለት ነው። ስለዚህ economic problem እና human need ስንመለከት እኔ ለምሳሌ everything በቃ ዛሬ የፈለግኩትን ነገር ማድረግ እፈልጋለሁ፣ ግን ማድረግ አልችልም። ምክንያቱም ምን ስላለብኝ? Resource scarcity ስላለብኝ። ስለዚህ ምንድነው መጀመሪያ የምናገኘው? Focus on human need and want። መጀመሪያ ሰው ምን ይፈልጋል የሚለውን ነው የምታየው። ለምሳሌ እናንተ የሆነ ቢዝነስ ለመጀመር ብትፈልጉ የሰው ፍላጎቱ ምንድነው፣ ሰው ግን ምንድነው የሚፈልገው ብላችሁ ታያላችሁ። እኔ ለምሳሌ እናንተ ግን የኢትዮጵያ ተማሪ ምንድነው የሚፈልገው፣ መማር ነው የሚፈልገው ወይስ ምንድነው የሚፈልገው ብዬ አስባለሁ ማለት ነው። መጀመሪያ focus መሆን ያለበት እናንተ ፍላጎት ላይ ነው። ከዛ በኋላ ምን አደርጋለሁ? Human effort toward production of good and service። ስለዚህ የእነሱ ፍላጎት እኔ የሆነ ነገር እንዳመርት ይገፋፋኛል ማለት ነው። ለምሳሌ እናንተ ሁላችሁም በቃ አጫጭር note ኦችን እንዳወጣላችሁ የምትፈልጉ ከሆነ እኔ እንደዚህ አይነት note ኦችን አወጣለሁኝ ማለት ነው።
ስለዚህ በእናንተ ፍላጎት መሰረት ከዛ በኋላ economic activity ን the economic system ውስጥ ይደረጋሉ። ከዛ እነኛን የሰዎቹን human need ለማሳካት፣ ለማሟላት ምን እናደርጋለን? እንሰራለን ማለት ነው። ስለዚህ በዛ መንገድ ነው የምትሄዱት ማለት ነው። ስለዚህ በአጠቃላይ እዚህ ጋር economic problem የምንላቸውን ዋና issue ዎቹ ምን እናምርት፣ እንዴት እናምርት፣ ለማን እናምርት፣ እነኚህ ሁሉም govern የሚያደርጋቸው ደግሞ የሰዎቹን ፍላጎት ላይ ተመስርተን ነው። ለምሳሌ እናንተ አካባቢያችሁ ላይ የሆነ ስራ መስራት ብትፈልጉ ግን እዛ አካባቢ ያለው ሰው የሚፈልገው ነገር ግን ያላገኘው ነገር ምንድን ነው ብላችሁ ታስባላችሁ። Okay፣ ይህን እኮ ይፈልጋል፣ እኔም እኮ እፈልጋለሁ፣ ሁሉም ይፈልጋል፣ ግን ማግኘት አልቻለም። ስለዚህ እንዴት አድርጌ ይህን ነገር ላምጣና ለህዝቡ እኔም ገቢ ላገኝ ህዝቡን ፍላጎቱን ያርካ ብላችሁ ታስባላችሁ። ከዛ የራሳችሁን ቢዝነስ ትጀምራላችሁ። This is process ማለት ነው። Okay፣ ሌላው basic problem and their implication ነው የሚለው። ዋና ዋና problem ኦቹ ቅድም እንደነገርኳችሁ what good and service produce፣ ምን እናምርት በሚለው ስር also known as problem of resource allocation፣ ያላችሁን resource እንዴት አድርገን allocate እናድርገው። ለምሳሌ የሆነ እናንተ ማህበረሰብ ውስጥ በቃ ሁሉም ሰው የሚቸገረው የሆነ እቃ ሊሆን ይችላል። ለምሳሌ እናንተ ስታዩ ትምህርት ቤታችሁ ውስጥ ትምህርት ቤት እየተማራችሁ ትምህርት ቤቱ አብዛኞቹ ተማሪዎች አንድ አይነት የሆነ በጣም የሆነ አንድ ነገር ይፈልጋሉ። ያ ነገር ምንድነው? ካልኩሌተር ሊሆን ይችላል። ካልኩሌተር ሊሆን ይችላል። ስለዚህ ይህን ካልኩሌተሩ እናንተ ምን ታደርጋላችሁ ማለት ነው? ለእነሱ ለማቅረብ ወይም ደግሞ እዛ ትምህርት ቤት እየያዛችሁ እየሄዳችሁ ለጓደኞቻችሁ ለመሸጥ ፈለጋችሁ እና ያላችሁን resource allocate ታደርጋላችሁ። The economy must decide the type and the quantity good of to be produced። ምን አይነት ካልኩሌተር ነው የሚፈልጉት ብላችሁ ታስባላችሁ እና ምን አይነት ካልኩሌተር ነው? ካልኩሌተር ብዙ አይነት ካልኩሌተሮች አሉ አይደል? ማንኛው ነው፣ ትልቅ ነው፣ ትንሽ ነው፣ መካከለኛ ነው፣ ምን አይነት ነው የሚለውን ታውቃላችሁ። ከዛ quantity ው ብዛቱ ስንት ነው፣ ስንት ካልኩሌተር ባመጣ ይሻለኛል ብላችሁ እንትን ትላላችሁ ማለት ነው፣ ትወስናላችሁ። ከዛ choice አለ። ለምሳሌ consumption and capital good፣ ምን ያህል ገንዘብ ነው ያለኝ። ስለዚህ እነሱ ለምሳሌ smart calculator ቢፈልጉ ያንን ማምጣት ይችላሉ። Civil and military good ኦች አሉ። እነኚህ ሁሉ luxury good ኦች እነኚህ ሁሉ አሉ ከዛ ጋር የሚሄዱ ማለት ነው። እና ከዛ ያንን ነው የምታዩት። እንደ ኢንዱስትሪ ውስጥ ደግሞ እናንተ ሰፋ ስናደርገው case ኡን ለምሳሌ የሆነ ኢንዱስትሪ የሚሰራ ወይም ፋብሪካ ያለው ሰውዬ ካልኩሌተር ለማምረት ቢፈልግ ለእናንተ ግቢ ተማሪዎች እንዴት ነው ይሄን ካልኩሌተር ማመርተው ብሎ ያስባል። መጀመሪያ production of choice of technique ነው፣ የሚያመርትበትን technique choice method ኡን ይመርጣል ነው። ስለዚህ economy must decide how to produce this good and service፣ እንዴት አድርገን ነው የምናመርታቸው ብለው decide ያደርጋሉ፣ ይወስናሉ። መጀመሪያ ከማምረታቸው በፊት ይወስናሉ። ከዛ technique can be labor intensive or capital intensive፣ የሚያመርቱን ነገር ብዙ ጉልበት ያስወጣል ወይስ ደግሞ ብዙ ገንዘብ ያስወጣል? Labor intensive ማለት ብዙ ጉልበት የሚወስድ ነው። Capital intensive ደግሞ ብዙ ገንዘብ የሚያስወጣ ነው። ስለዚህ ማንኛውን ቴክኒክ ነው መርጠው? ብዙ ገንዘብ አውጥቼ ነው ይህን ስራ መስራት የምችለው ወይስ ደግሞ ብዙ ጉልበት ተጠቅሜ ነው ቴክኖሎጂን የሚሉትን ነገሮች ይወስናሉ። The choice depend on availability of different production factor and their relative። Capital intensive ወይም ደግሞ labor intensive የሚመርጡት ምንድነው? ለምሳሌ እናንተ አካባቢ ምንም በቃ ወጣት ምናምን ጉልበት ያለው ሰው ከሌለ labor intensive አያዋጣቸውም። ደግሞ ሰውየው ምንም ሀብታም ከሌለው እንደዚህ ጓደኛ ምናምን ጉልበት ያለው ካለው ወይም ደግሞ እሱም ጉልበታም ከሆነ labor intensive ከሆነ በጉልበቴ ነው እንጂ ገንዘብ የለኝም ብሎ ይመርጣል ማለት ነው የእነኛን ስራዎች ለመስራት። ከዛ በኋላ ለማን ነው የማመርተው የሚለውን ይወስናል። ለእናንተ ነው መቼም። Also known as production of the distribution of national product። National product ስናደርገው እንደ ሀገር አቀፍ ነው። ግን እናንተ ትምህርት ቤት ላይ ያን ካልኩሌተር ካመረትኩ በኋላ እንዴት ነው ትምህርት ቤት ውስጥ የወሰድኩ የምሸጠው? እንዴት ነው ሌላ ትምህርት ቤት ያሉ ተማሪዎች የሚያገኙት? እንዴት ነው ለሁሉም ለሀገር አቀፍ ደረጃ የማደርገው ብሎ ያስባል ማለት ነው። ከዛ በኋላ the economy must decide whether produce for benefit of few rich people or the majority of people። አንዳንድ ጊዜ ኢኮኖሚው ላይ ስታስቡ አንዳንድ production company ዎች አሉና focus አድርገው የሚያመርቱት አንዳንድ ሀብታሞችን ብቻ focus አድርጌ ልስራ ወይስ ደግሞ majority ውን ብለው ያስባሉ። ለምሳሌ እነ ክርስቲያኖ ሮናልዶ፣ እነ ሜሲ፣ እነ ሀብታም የሚባሉ እግር ኳስ ተጫዋቾች የሚነዷቸው መኪናዎች እና ዝም ብሎ ደግሞ ተራ ሰው የሚነዳው መኪና ይለያያል። ስለዚህ አሁን እነኛ ለነ ሮናልዶ ምናምን ለነ ሜሲ ወይም በቃ እነዚህ high level ላይ ላሉ ሀብታም የሆኑ ሰዎች footballer ሊሆን ይችላሉ፣ የተለያዩ business man ሊሆን ይችላሉ፣ everybody ሊሆን ይችላሉ። ብቻ ገንዘብ አላቸው፣ እነሱ rich person ናቸው። እና ለእነሱ የሚመረቱት ምንድነው? ያ ፋብሪካ ሲያቋቁም እኔ ለባለ ሀብቶች ነው የምሰራው ወይስ ለ majority ው ለተራው ህዝብ፣ ለአብዛኛው ህዝብ ነው ብሎ መወሰን አለበት። ለ majority ው ከሆነ ዋጋውን ቀነስ አድርጎ ጥራቱ ይቀንሳል። ለባለ ሀብቶቹ ከሆነ ደግሞ ዋጋው በጣም ይጨምራል፣ ጥራቱ በጣም ይጨምራል። ስለዚህ እዛ ጋር decide ማድረግ አለበት፣ መወሰን አለበት ማለት ነው። An economy aiming to produce maximum number of people would focus on the production of necessary good for Whole population when the production of luxury good። Luxury good እነኚህ የቅንጦት እቃዎች ምናምን ለማምረት ብቻ እነኚህን step ኦች ሁሉንም ይከተላል። እናንተ የሆነ ቢዝነስ መጀመር ከፈለጋችሁ ሰፈራችሁ ላይ እዚህ ጋር በዚህ መንገድ በዚች ጋር በጻፍኩላችሁ ነገር ብቻ ተነስታችሁ መጀመር ትችላላችሁ። የመጀመሪያው ነገር ምን ልስራ የሚለውን ነው የምትወስኑት። ምን ልስራ የሚለው ደግሞ ለማወቅ ምን ታደርጋላችሁ መሰላችሁ? አሁን እዚህ ሰፈር ምን ብሰራ ያዋጣኛል የሚለውን ለማወቅ እኛ ሰፈር አሁን ህዝቡ ምን አይነት ነገር ነው የሚፈልገው እና ያን ፍላጎቱን ያላገኘው ነገር ምንድን ነው? አሁን ለምሳሌ እናንተ የገበሬ ልጆች ከሆናችሁ እና እናንተ ቦታ ላይ የሆነ በቃ ለግብርና የሚያገለግሉ እቃዎች ምናምን ከሌሉ፣ okay ይሄ እኮ ይሄ ቢኖር እኮ ሁሉም ሰው ይገዛል። ስለዚህ ይህን እቃ እንዴት አመጣዋለሁ ብላችሁ፣ ስለዚህ what to produce የሚለውን ያንን እቃ ለምሳሌ የአረም መድኃኒት ከሆነ ያንን የአረም መድኃኒት pesticide ማምጣት አለብኝ ብላችሁ ትወስናላችሁ። ከዛ በኋላ እንዴት ነው ይህንን እቃ ከየት ነው የማመጣው ስትሉ፣ ከዛ ከሚያውቅ ሰው ከነጋዴዎች ጋር ተግባብቼ ከዛ ካገኘሁት በኋላ እንዴት እንዴት እሸጠዋለሁ። ስለዚህ የራሳችሁን ቢዝነስ ትጀምራላችሁ። ልክ እንደዛ እንደዛ እያላችሁ ነው ማለት ነው። እና በዛ መንገድ ነው የሚሄደው ለማለት ፈልጌ ነው። Activity ጥያቄ አለ። What is the basic economic problem or society? How does fundamental economic problem affect individual, society and firm ይላል። እስካሁን ያወራናቸው ናቸው። መጀመሪያ ግን what is the basic economic problem ስንል የሁሉም society economic problem ኡ ችግር ነው ወይም ደግሞ scarcity የምንለው resource ኡ ያለው ነገር limited ነው፣ የሚፈልገው ነገር ብዙ ነው። ይሄ ነው አለመጣጠን ያለው እና የራስ ምታት የሆነብን ነገር ይሄ ነው። የምንፈልገው ብዙ ነው፣ ያለን ነገር ትንሽ ነው እና ሁለቱም ማጣጣም ነው ያቃተን። የሁሉም ሰው ችግር ይሄ ነው። How does fundamental economic problem የምንላቸው ግለሰቦችን፣ የቢዝነስ ድርጅቶች እና ማህበረሰብን እንዴት ይጎዳሉ ስንል fundamental economy affect individual ኦችን by forcing them to making choice። ለምሳሌ እኔን እንዴት ነው affect የሚያደርጉኝ? ለምሳሌ ገበያ ሄጄ አምስት ልብስ መግዛት ከፈለኩ ብር ከሌለኝ ከአምስቱ ውስጥ የሆነ ምርጫ መርጬ እገዛለሁ እንጂ ሁሉንም መግዛት አልችልም። ያንን እንድገዛ ያስገድዱኛል ማለት ነው። Firm ኦች እነኚህ የ business organization ኦቹን ደግሞ ውሳኔ እንዲወስኑ ያደርጓቸዋል። እንዴት እንደሚያመርቱና maximize እንዴት profit እንዴት እንደሚያገኙ፣ ምክንያቱም scarcity ስላለባቸው። ማህበረሰቡን ደግሞ competition ይፈጥራሉ። ማህበረሰብ ውስጥ ለ resource የሆነ ነገር ለማግኘት ግጭት ምናምን ይፈጠራል እና በዚህ መንገድ ማህበረሰቡን ይጎዳሉ ማለት ነው። እና በዚህ መንገድ እንዲታዩት ነው ማለት። ስለዚህ እነኝህን ሶስቱን step ኦች በደንብ understand አድርጉልኝ። በሚቀጥለው ቪዲዮ ላይ economic system የሚለውን የ unit ኡን የመጨረሻውን ቪዲዮ ይዤላችሁ እመጣለሁ። Subscribe ካላደረጋችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ኦንላይን እየተመዘገባችሁ ግን ተማሩ፣ በጣም ይጠቅማችኋል። በጣም ማለት ነው። ደግሞ ሞክራችሁት ካልተመቻችሁ መተውም ስለምትችሉ። ለማንኛውም በሚቀጥለው ቪዲዮችን ላይ 3.3 type of economic system፣ traditional economic system፣ ከዛ ደግሞ ካፒታሊስት አለን፣ ከዛ command economic system የሚሉ አሉ። በመጨረሻ ደግሞ mixed economic system እነኝህን እናይና የ unit ኡን እንጨርሳለን ማለት ነው። ከዛ በኋላ የ unit review ጥያቄዎችን ሰርተን ወደ unit 3 ነው ማለት ነው። በ unit 3 tutorial ነው የምንገናኘው ማለት ነው። በቀጣይ tutorial unit 3 ነው፣ ግን የ unit ኡን review ጥያቄዎችንም እንሰራለን ማለት ነው። ለማንኛውም next በ unit ኡ በመጨረሻው ቪዲዮ እንገናኛለን። 2.3 ላይ have a nice።